በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቻናሌ ተከታታዮች፣ ዛሬ ያለንበት ቦታ ባሌ ጎባ ደብረ ማርያም ቅድስት ልደታ ለማርያም ቤተክርስቲያን ቡርቂቱ ቀበሌ ላይ ነው የምትገኘውና ከካህናት ጋር ዞር ዞር እያልን እንጎበኛለን። ቤተክርስቲያኗ ይህችን ትመስላለች። እንደምታዩት ነው። በጣም ለምለም ቦታ ነች። ያው እንደ ባሌ ይመስለኛል እዚህ ቡርቂቱ ገበሬ ማህበር ላይ ብቻ ነው ያለችው ቅድስት ልደታ ለማርያም ቤተክርስቲያን። ደስ የምትል ቦታ፣ የለመለመ ቦታ፣ ጸበልም አላት። ጸበሉ ደግሞ በዚህ ነው። እስኪ እንያት እስኪ እንደው ዞር ዞር እያልን።
እሺ፣ አሁን ይጀመር።
ያንሰ ነው። ይሄ በዚህ ነው ቤተልሔሟ ነው። ይሄ ያው እዛ ስጋ በሴቶች መግቢያ ነው። እንግዲህ ቤተክርስቲያኗን እየዞርን ነው።
እኔ ደግሞ
አዎ፣ ለመረጃ ስለተፈለገ ያው ቀረጻ ላይ ነው ያለነው እና ቤተክርስቲያኗን ለማስተዋወቅ ነው አላማችን። ምን ትላላችሁ እናንተ በዚህ ላይ?
በየትኛውም ሀገር ትታወቅ እንደው እንድትታወቅ ነው ሀሳባችን።
እንደዚህ ስለዚህ ቤተክርስቲያን ጸበልም ደግሞ ፈልቃለች አይደል?
ጸበሏን ደግሞ የሚገርም ነገር እንግዲህ እግዚአብሔር አምላክ ለድህነት ነው ያደረገልን። ሰዎች ግን እስከሚያውቁ ድረስ ብዙ አዳጋች ነገር አለ።
ትክክል።
እነዚያን እንቅፋቶች ሁሉ ግን የሚያስወግድ ቸር አምላክ አለና እኛ ግን ተስፋችን እግዚአብሔር ስለሆነ በእግዚአብሔር ተስፋ አድርገን ያችን ጸበል ምንም ነገር ወደኋላ ወደፊት ሳንል ጸበሏን በቆራጥ ዓላማ ስራ ላይ እንድትውል ዓላማችን ስለሆነ ወደኋላ የማንል ሰዎች ስለሆነ በእምነታችን የጸናን እንድንሆን እግዚአብሔርን እንለምናለን። ልጃችን ጸሎታችን እግዚአብሔር ይቀበል።
አሜን። እንግዲህ ያው በመካከላችን ሊቀ ካህናትም አሉልን። ሊቀ ካህናት እንግዲህ ያው ትንሽ ቀረጻ ላይ ነው ያለነው፣ የሆነች ሚዲያ ስላለችን ስለዚህ ቤተክርስቲያን ከእናንተ በላይ የሚያውቅ አለ ብዬ አልጠብቅም። የመጀመሪያ ህልማችሁም ነች አይደል? ደግሞ ጸበልም ፈልቃ ይኸው ተባርካልናለች እያሉ ነው። ጸበል እዚህ አካባቢ አለች።
እሺ።
እና ቅድስት ልደታ ደግሞ እንደ ባሌ ይመስለኛል እዚህ ብቻ ነው ያለችው። እና ልደታ እንደው አንዳንድ ነገር ምንድን ነው የምታስተላልፉልን መልእክት ስለዚህ ቤተክርስቲያን እንደው የሚለውን ነገር ፈልገን ነው።
አይ መልካም ነው። እኛ ምኞታችን ይሄ ነው። ትንቢቱም ተፈጽሟል። እግዚአብሔር ይመስገነው። ልደታ ማርያም እዚህ ቦታ መተከል የዚህ ፈቃደ እግዚአብሔር ሆኖ መሆኑ በጣም ደስ ይለናል። እንደው ለወደፊትማ እኛ የምንመኘው ብዙ ነው። እሷም የእኛን ሀሳብ የምእመናኑንም ሀሳብ ፈቅዳ በፈቃዷ የመጣች ስለሆነ እኛ የሰው ሀሳብ ትልቅ አይደለም፣ ትንሽ ነው። ፈጻሚ ግን እግዚአብሔር ነው። ስለዚህ እኛም በጣም ለቤተ ክርስቲያኗ እናስባለን፣ እንሰራለን፣ እናገለግላለን፣ ሞራልም እንሰጣለን። ለዚች ቦታ ላይ በጣም በአገልግሎት እንረዳለን። እግዚአብሔር ይርዳን።
አሜን።
ባጭሩ እኔ የእግረ መንገድ ድንገት የመጣው ስለሆነ ከዚህ ወዲያ ግን አላቋርጥም፣ እመጣለሁ፣ አገለግላለሁ።
ድንገት ነው። እኛም እሺ እሱን ነው።
እናንተም በእውነቱ ለዚህ እኛን በእውነቱ ለማነጋገር ስለበቃችሁ በጣም እናመሰግናለን።
እሺ፣ እግዚአብሔር ይስጥልን። ከሚገርማችሁ ሊቀ ካህናት እንግዲህ አባታችን ያው ስለነሱ መናገርም ይከብዳል። ሌላ ቀን ፕሮግራም ይዘን በሰፊው ስለነሱ ብናወራ ይሻላል። ባሌ ላይ ብዙ አንጋፋ ቦታዎች ላይ ቆይታችኋል፣ እናውቃለን። ብዙ ቤተክርስቲያኖችን ማስተክላችኋል። እቺ ቤተክርስቲያንም የእናንተ ህልም ነበረች፣ ዛሬ ተሳክታለች። እንግዲህ ልጆቻችሁንም ደግሞ ወደዚህ ቦታ መጥተው የቅድስት ልደታ ለማርያም ቤት ጸበሏ ከሚገርማችሁ በግድ በግድ ነው እንዲባረክ የተደረገው። በግድ በቃ ብዙ ፈተና ደርሶ አስከልክለው ሁላ መባረክ የለባትም ብለው አስከልክለው ሁላ በግድ ተገፍቶ ነውና እቺ ጸበል ተአምር እንደምትሰራ እርግጠኞች ነንና ለወደፊትም እናንተም እንደማትለዩን ተስፋ እናደርጋለን። በያላችሁበትም ያው በጸሎት አስቡን። ገና ቤተክርስቲያን ይሰፋል።
እዚህ ግቢ ነው
እንዲህ ወጣ ትላለች። እንደው ሌላ ዛሬም ማየት እንችላለን፣ ግን እዚሁ አጥቢያ ውስጥ ነች።
እዚሁ አጥቢያ ውስጥ ነው ማለት ነው። አይ ይሄ እኮ የእግዚአብሔር ፈቃድ ስለሆነ
እንደውስ በፊት የሆነ የአምልኮት ስፍራ ነበር እዚህ አካባቢ እና የሆነ
እንግዲህ ፈተና እኮ ወዳጁን ነውና የሚፈትነው ሁሉም ነገር ይፈጸማል።
ትክክል።
ግድ የለም።
ግድ የለም።
እሷ ፈቅዳ የመጣች ስለሆነ ፈተናውን እናልፋለን።
እናልፋለን።
ግድ የለም። እግዚአብሔር ይርዳችሁ ልጆች፣ ተባረኩ፣ ተብሩክ ነው።
አሜን፣ አሜን።
እግዚአብሔር ደብሩን ያስፋልን።
አሜን ሊቀ ካህናት እናመሰግናለን።
አሜን።
እንግዲህ ተመልካቾቻችን እንደምናየው የግቢ የቅድስት ልደታ ለማርያም ቅጥር ነው። ትንሽ ጠበብ ላይ ለወደፊት ደግሞ በጣም እናሰፋለን ብለን እርግጠኞች ነን። በያላችሁበት የኦርቶዶክስ ልጆች ይህንን ቻናል የምትከታተሉ።